ቅዱሳን እንደምን አላችሁ? የጽዮን እናት አገልጋዮች፣ እግዚአብሔር የተባረከ ይሁን። ሄኖክ ነኝ። ዛሬ ደግሞ ስድስተኛው ቀን በዚህ በ December 2024 በክርስቶስ ሀሳብ ዙሪያ የማጠቃለያ ሀሳብ ከእግዚአብሔር ቃል አቀርባለሁ። እግዚአብሔር በቃሉ እንዲያስተምረን እንጸልይ። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግናለን፣ ክብር እንሰጥሃለን። ቅዱስ አባታችን አንተ ሁሌ የምትናገረን ቃልህንም ሰጥተህ ደግሞ እግዚአብሔር ሆይ ቃልህን ስናነብ ቃልህን ስንከፋፈል መንፈስ ስለሚያስተምረን የዘላለም አባት እግዚአብሔር ሆይ አሁንም ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ዛሬም እኔም ለምናገረው ጸጋ እንዲበዛልኝ ለሚሰሙህም ጌታ ሆይ ጸጋ እንዲበዛ ቅዱስ አባት ሆይ እንለምንሃለን። ጊዜውን አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖቼ በዚህ ሰሞኑን የተካፈልነው የእግዚአብሔር ሀሳብ በሱ ውስጥ የነበረው ሀሳብ በእኛም ውስጥ እንዲሆን በተለያየ የእግዚአብሔር ቃል ውስጥ እያወጣን የእግዚአብሔርን ሀሳብ እንዴት አድርገን መያዝ እንዳለብን፣ እንዴት አድርገን በእግዚአብሔር ሀሳብ ውስጥ መኖር እንዳለብን፣ ሕይወታችን እንዴት በዛ የተያዘ መሆን እንዳለበት እየተከፋፈልን ነበር። ዛሬ ደግሞ የምንከፋፈለው የኛ ሀሳብ ከእግዚአብሔር ሀሳብ ጋር ሲወዳደር ምን እንደሚመስል ይሆናል ማለት ነው። ለዚህ ሀሳብ ለዚህ ቃል መግቢያ እንዲሆነኝ ከእግዚአብሔር ቃል ከኢሳይያስ ምዕራፍ 55 ላይ አነባለሁ። በጌታ ኢየሱስ ክርስቶስ ስም ከቁጥር 1 ጀምሬ አነባለሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ወደ እግዚአብሔር ይመለስ፣ እርሱም ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታውም ብዙ ነውና። ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ እንዲሁ ከፍ ያለ ነው። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘር ለበላተኛም እንጀራ እንደሚሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም። ነገር ግን የምሻውን ይከናወናል፣ የተላከበትንም ዓላማ ይፈጽማል። በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ በእልልታ ይዘምራሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህ ፋንታ የጥድ ዛፍ፣ በኩርንችት ፋንታ ባርሰነት ያበቅላል። ይህም የእግዚአብሔር መታሰቢያ ሊጠፋ የማይችል የዘላለም ምልክት ይሆናል ይላል። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ እያንዳንዳችን ስለ ራሳችን ሐሳብ ወደ ውስጣችን ስንመለከት እግዚአብሔር ለእኛ ከሚያስበው ሐሳብ ጋራ ስናነጻጽረው አንዳንዴ እግዚአብሔር እንደዚህ ዛሬ እንዳነበብነው ቃል ሐሳቤ የኔ ሐሳብ ከእናንተ ሐሳብ በላይ ነው የሚለኝ ይመስለኛል። ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር እንደሚል ይሄ ቃል። ሐሳባችንን ከእግዚአብሔር ሐሳብ ጋር ከእሱ ሐሳብ ጋር ሲያነጻጽሩ ደግሞ ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ እንዲሁ ከፍ ያለ ነው። ወገኖቼ ለሕይወታችን፣ ለኑሯችን፣ ለልጆቻችን፣ ለምናረጋቸው ነገሮች ሁሉ፣ ለቤተሰቦቻችን፣ ለትዳራችን የእግዚአብሔር ሐሳብ ሰማይ ከምድር ከፍ እንዳለ እንዲሁ እኛ የምናስበው ነገር ሐሳብ ሆኖ የያዘን ነገር እግዚአብሔር በውስጡ ሲጨመርበት እንዲሁ ከፍ ያለ ይሆናል። የከፍታው ይበልጣል ወገኖቼ። እዚህ ላይ የእግዚአብሔር ቃል እንዴት አድርጎ እግዚአብሔር ሰውን ሲጎበኝ በዚህ ከፍ ባለው ሐሳቡ ወደ ሰው ሲመጣ እግዚአብሔር የሚታየው የማይረባ የሚታየው የሚያሳዝን የሚታየው ደረቅ ቢሆንም እግዚአብሔር ግን በዚህ ከፍ ባለው ሐሳቡ ምድርን እንዴት አድርጎ እንደጎበኘ፣ ምድርን እንዴት አድርጎ እንዳራሰ፣ እንድታበቅልና እንድታፈራ እንዳደረገ በሕይወታችን ላይ ጌታ እግዚአብሔር በእኛ ሐሳብ ይሆናል ያላልነው በዘመናችን ሊሆን አይችልም ብለን በሐሳባችን የደመደምነውን ነገር እግዚአብሔር እንደገና እንዲያፈራ ሊያደርግ በላይ ባለው ሐሳቡ ከፍ ባለው ሐሳቡ ይህንን ቃል ይሰጠናል። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ እንደሚያደርግ በእኛም ሁኔታ ውስጥ፣ በልጆቻችን ሁኔታ ውስጥ፣ በትዳሮቻችን ሁኔታ ውስጥ እንዲያፈራ የሚያደርግ ነገር በእግዚአብሔር ሐሳብ ውስጥ አለ ወገኖቼ። አብርሃም ከኡር እንዲወጣ እግዚአብሔር ሲያዘው፣ ከቤተሰቦቹ እንዲለይ እግዚአብሔር ሲያዘው ሁልጊዜ ብቸኛ እንዲሆን ሆኖ ሊኖር የተፈጠረ ይመስል ድረስ በአብርሃም ሐሳብ ውስጥ ያ ነበረ። አብርሃም ለብዙ ጊዜ ብቻውን ሆኖ ልጅም ሳይወልድ ከሳራ ጋር ቆይተዋል። አብርሃም እግዚአብሔር የገባለትን ቃል አላደረገም፣ እግዚአብሔር አላደረገም ብሎ በውስጡ በዛ ሐሳብ የተያዘ ሰው ነበር። እግዚአብሔር ግን የአሕዛብ አባት አደርግሃለሁ ብሎት ነበር። የአብርሃም ሐሳብ እና የእግዚአብሔር ሐሳብ በጣም የተለያየ እንደሆነ ያንን እግዚአብሔርን ቃል ክፍል ስናነብ ዘፍጥረት ውስጥ እንመለከታለን። ዛሬ እዚህ ጋር እንዳነበብነው ግን የእግዚአብሔር ቃል ሲናገር ከአፌ የወጣው ቃሌ በከንቱ ወደ እኔ አይመለስም፣ ነገር ግን የሚሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል እንደሚል አብርሃም ዛሬ ምንም ብቸኛ ያልወለደ ሳይሆን የሚወርሰው አንድ ልጅ ብቻ ሳይሆን እኛ አሁን ያለነው ክርስቲያኖች ሁሉ በአብርሃም የአሕዛብ አባት ተብሎ እንደተጠራና የእኛም ክርስቶስ የዳንበት ክርስቶስም በሱ ሐረግ በሱ ዘር ግንድ የመጣ እንደሆነ ዛሬ አብርሃም የአሕዛብ አባት የተባለበትን በዚህ በ December ወር የምናከብረውን ክርስቶስን በዚህ ዘር ውስጥ በዚህ ተስፋ ባልነበረው ሰው ውስጥ ክርስቶስም ነበረ። ስለዚህ ወገኖቼ እኛ የሚታየን አሁን ያለንበት ሐሳብ የዘላለም ሐሳብ አይደለም። እኛ አሁን የያዝነው በውስጣችን የሚመላለሰው የሚያስጨንቀን የከበደን ሐሳብ በእግዚአብሔር ሐሳብ ውስጥ ግን እሱ አይደለም ያለው። በእግዚአብሔር ሐሳብ ውስጥ የሚበልጥ ትልቅ ሰማይና ምድርን የፈጠረ የእግዚአብሔር ሐሳብ በቃሉ ሰማይና ምድርን ያጸና የሰራ የእሱ ሐሳብ ትልቅ እንደሆነ ዛሬ እንድናስብ እፈልጋለሁ። ይህንን ሐሳብ ስናይ፣ ይህን የእግዚአብሔርን ሐሳብ ስናይ እግዚአብሔር ዛሬም በስራ ላይ እንደሆነ እንድናስብ ወገኖቼ እፈልጋለሁ። በነገሮቻችን ላይ አሁንም እግዚአብሔርን ያንተ ሐሳብ ይበልጣል፣ በዚህ ሐሳብ በዚህ ነገሬ ላይ ያንተ ሐሳብ ይበልጣል እንበል። ለጊዜው ላይመስል ይችላል ወገኖቼ። የኛ እይታ እስከ ሆራይዘኑ ነው። እግዚአብሔር ግን ከዛም አልፎ ያያል። አብርሃምን ከ99 ዓመቱ በኋላ ያለውን ሕይወቱን እግዚአብሔር ያያል። አብርሃም አሁን ያለውን ያያል። ስለዚህ ወገኖቼ ዛሬ የማበረታታችሁ ከዚህ ከእግዚአብሔር ሐሳብ ጋር እንድንስማማ ነው። ከዚህ ሰማይና ምድርን ከፈጠረ ከእግዚአብሔር ሐሳብ ጋር እዚሁ ክፍል ላይ መንገዴም እንደ መንገዳችሁ አይደለም ይለናል። ወገኖቼ አንዳንዴ የምንሳሳተው አደራረጋችንም እንደ እግዚአብሔር ሳይሆን ከእግዚአብሔር ሐሳብ እንወጣና መንገዳችንም ከእግዚአብሔር ሐሳብ ሲርቅ በሕይወታችን አንዳንዴ እናይ ይሆናል። እግዚአብሔር ሁለቱንም ነው address ሊያደርግ የፈለገው በዚህ ቃል ላይ። ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ እንዲሁ ከፍ ያለ ነው ነው የሚለው። ስለዚህ ያሰብነውን መንገድ የሚለውን ድርጊት ብለን ብንተካው ያሰብነውን ስለሆነ የምናደርገው ድርጊታችሁም ከእኔ አደራረግ የኔ ከፍ ያለ ነው እያለ ነው። የኔ ይበልጣል እያለ ነው። ስለዚህ ወገኖቼ የምናደርጋቸውንም ነገሮች በእግዚአብሔር ቃል ብንፈትሽ ጥሩ ነው እላለሁ። አብርሃም ጠብቆ ጠብቆ የእግዚአብሔር ሐሳብ ወደ ሕይወቱ ስላልመጣ ሳራ set up ባረገችው መንገድ ልጅ ወለደ። ከእግዚአብሔር ሐሳብ ውጪ የሆነ አካሄድን ሄደ። ያ ግን ከፍ ያለ መንገድ ውስጥ አላስገባውም። ያ አካሄድ የእግዚአብሔር ፈቃድ አልነበረበትም። ያ አካሄድ በከፍታ ውስጥ የሚያስኬድ አልነበረም። አብርሃም ይስሐቅ ነበረ የከፍታው መንገድ። የእግዚአብሔር መንገድ ይስሐቅ ነበረ። ስለዚህ ወገኖቼ ለእኛም የከፍታ መንገድ የሚመርጥልን እግዚአብሔር ነው። አደራረጎቻችንን በእግዚአብሔር ቃል መመርመር አለብን። በውስጣችን ያለውን ሐሳብ ጥለን ከፍ ያለውን የእግዚአብሔር ሐሳብ መርጠን አደራረጋችንም እኛ በለመድነው ወይም ደግሞ ይሆናል ባልነው ሳይሆን እግዚአብሔር አድርጉ ባለን እንድንሄድ እግዚአብሔር እያንዳንዳችንን ይርዳን። በበለጠው በእግዚአብሔር ሐሳብ መኖር ይሁንልን። ክብር ሁሉ ለእግዚአብሔር ይሁን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አባት ሆይ እርግጥ ነው እንደ ሰው እናስባለን፣ እንደ ሰውም እናደርጋለን። የዘላለም አምላክ እግዚአብሔር ሆይ ዛሬ ግን የተናገርከን የእኛ ሐሳብ ጌታ ሆይ ከአንተ ሐሳብ ጋር ሲነጻጸር፣ የእኛ መንገድ ከአንተ መንገድ ጋር ሲነጻጸር ጌታ ሆይ የአንተ ብቻ ከፍ ያለ እንደሆነ ነው። ጌታ ሆይ ከፍ ያለውን እንድንመርጥ፣ ከፍ ያለውን ሐሳብ ያንተን እንድንመርጥ፣ ከፍ ያለውን ያንተን አካሄድ ያንተን መንገድ እንድንመርጥ የዘላለም አባት እግዚአብሔር ሆይ እንደተናገርከን በዚህም ሐሳብ መኖር እንድንችል፣ በዚህም ሐሳብ እግዚአብሔር ሆይ በዚህም መንገድ እግዚአብሔር ሆይ ሕይወታችንን እንድናገኘው ጌታ እግዚአብሔር ሆይ ዛሬም እንድትባርከን፣ እሺ እንድንል እንድታግዘን፣ ለውስጣችን ለሚጮኸው ሐሳብ እግዚአብሔር ሆይ ለምድራዊ ሐሳብ ከፍታ ውስጥ ወደማያስገባ ሐሳብ ወደ ድርጊት ተለውጦ ጌታ ሆይ አንተን የማያስከብር ነገር እንዳናደርግ የዘላለም አባት እግዚአብሔር ሆይ አእምሯችንን እንድትቆጣጠር፣ አካሄዳችንን እንድትቆጣጠር እግዚአብሔር አባት ሆይ እንለምንሃለን። አግዘን እግዚአብሔር ሆይ። አባት ሆይ በሕይወታችን ፍሬ ማፍራት ነው የምንፈልገው። ያንተ ሐሳብ ጌታ በሕይወታችን ሆኖ ፍሬ እንዲታይብን ነው የምንፈልገው። ቅዱስ አባት ሆይ እንድትረዳን እጸልያለሁ። በሕይወታችን እግዚአብሔር ሆይ ኢየሱስ ከፍ ብሎ እንዲታይ ከፍ ያለውን ሐሳብህን እንድንመርጥ እያንዳንዳችንን እርዳን። ጸሎታችንንም በልጅ በኢየሱስ ክርስቶስ ስም ስትል ስማን። አሜን።
Lift up the trumpet